እንኳን በሰላም ወደ ዩቲዩበኛ ቻናል በሰላም መጣችሁ። ዛሬ የምንመለከተው እንዴት አድርገን watermark በቪዲዮአችን ላይ ከታች የምትገኘዋን እንዴት አድርገን እንደምናደርግ አብረን እንመለከታለን። አብራችሁኝ ሁኑ። አሁን ወደ ኮምፒውተራችን እንሂድና አብረን ወደ ኮምፒውተራችን ተመልሰናል። አዳዲስ ለሆናችሁ ዘዩቲዩበኛ ቻናል ላይ subscribe እንድታረጉ ጋብዛችኋለሁ። እንደዚሁም የደውሉን ምልክት በመጫን ማንኛውም ሰዓት ቪዲዮ post ሲሆን ቀጥታ ወደ እናንተ ጋር እንዲመጣ ማድረግ ትችላላችሁ። ዛሬ የምንመለከተው እንዳልኳችሁ watermark እንዴት አድርገን በኮምፒውተራችን ሰው ሲያይ፣ watermark ማለት እቺ የምታዩት ናት እና እቺን mark እንዴት አድርገን ነው የምንፈልገውን ሎጎ ማለት ነው ያዘጋጀነውን መክተት የምንችለው። አብራችሁኝ ተከታተሉኝ። እንዴት አድርገን በቀላሉ ማስገባት እንደምንችል አሳያችኋለሁ። ማንኛውም ጥያቄ ወይንም ሀሳብ ለማካፈል የምትፈልጉ ኤርሚ ዘ ኢትዮጵያ ፌስቡክ page ላይ ሄዳችሁ ሀሳባችሁን ማጋራት ትችላላችሁ፣ ወይ በ comment section ኑ ላይ አስቀምጡልኝ። ከዛ በዛ ማንኛውም የምችላቸውን ነገሮች በጠቅላላ ለመመለስ እና ከእናንተም share ለማድረግ እጅግ በጣም ፈቃደኛና ደስተኛ ነኝ። ቀጥታ እንዴት አድርገን ነው የምንጨምረው? እዚህ ጋር profile picture የምትመስለዋን click እናረጋታለን። ከዛ በኋላ click ካረግን በኋላ create studio የሚለው ላይ እንሄዳለን። Create studio የሚለው ላይ ሄደን ቻናል ላይ እንሄዳለን ማለት ነው። ቻናል ላይ ከሄድን በኋላ እዚህ ጋር brand የሚል አለ፣ branding የሚል አለ። እሱን click እናደርገዋለን። እንግዲህ እዚህ ጋር እንደምታዩት add watermark የሚል አለ። እዚህ ውስጥ ነው የምንጨምረው። Click እናደርገዋለን። Watermark ኣችን በተቻለ መጠን PNG picture መሆን መቻል አለበት። Background ኡ ላይ ምንም የሌለው PNG ምን ማለት እንደሆነ ወይ በሌላ ጊዜ ለማታውቁ ሰዎች ላሳያችሁ እችላለሁ። ለዛ ነው እዚህ ጋር X የሆነው፣ ግን PNG ሆኖ በማንኛውም መልኩ መጫን ይችላል ነው። እንደምታዩት እዚህ ጋር recommended file format PNG or GIF size መሆን አለበት ማለት የፋይሉ አይነት እና የፋይሉ maximum መሆን ያለበት 1 ሜጋባይት ነው ማለት ነው። ስለዚህ choose file የሚለውን ከኮምፒውተራችን ላይ እንመርጣለን ማለት ነው። ከኮምፒውተራችን ላይ እንመርጣለን የምትፈልጉትን። ለምሳሌ እኔ ይሄን የፈለኩት double click ሳረገው እዚህ ላይ ይመጣል ማለት ነው። Save አረገዋለሁ። Save ሳረገው ልክ እንደምትመለከቱት watermark ኳ ይሄ ካላስደሰተኝ choose new file ብዬ ወደ ሌላኛው የምፈልገውን ፋይል እዚህ ላይ መጫን እችላለሁ ማለት ነው። Save አልኩት። ላሳያችሁ እችላለሁ። Save ካልኩት በኋላ ልክ እንደዚህ ነው የሚወጣው። ቪዲዮአችሁ ላይ እዚች ላይ watermark ኳ ትወጣለች ማለት ነው። የእናንተ branding ነው ማለት እናንተን የሚያስተዋውቅ ወይ ደግሞ subscribe አርግም ማለት የምትችሉበት የፈለጋችሁትን እዚህ ጋር ማስቀመጥ ትችላላችሁ። ይህን ይመስላል። ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ከእናንተ ጋር ይሁን። ሰላም ሁኑ።